ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ወደዚህ page ለመጀመሪያ ጊዜ የገባችሁ አዳዲስ ሰዎች ብትኖሩ እንኳን ደህና መጣችሁ። እግዚአብሔር ዛሬ ለእናንተም ይናገራል፣ ያስተምራል። ይህ አገልግሎት በጋብቻ ዙሪያ ላይ አተኩሮ የሚሰራ የአገልግሎት ክፍል ነው። ዛሬ እግዚአብሔር ለእያንዳንዳችን የሚሆን ቃል አለው። እግዚአብሔር የተባረከ ይሁን። የዚህ የእርስዎ የሚተንፍሱ ፕሮግራምን አካሄድ ልንገራችሁና ወደ ፕሮግራማችን እንገባለን ወይም እንቀጥላለን ፕሮግራማችንን። የመጀመሪያ መታሰቢያነቱ ለማን እንደሆነ እናገራለሁ። በየሳምንቱ መልካም ላደረጉ ሰዎች መታሰቢያነቱን እሰጣለሁ እና ዛሬ መታሰቢያነቱ ለአንድ ለእግዚአብሔር ሰው ተለይቷልና በጊዜው አቀርባለሁ። ሁለተኛ የሽልማት ጥያቄዎች ደግሞ አሉ። እነዚህ የሽልማት ጥያቄዎች ሰምና ወርቅ ናቸው። አማርኛችን እንዳንረሳ፣ ባህላችን እንዳንረሳ፣ ቅኔዎችን ሰምና ወርቆችን እንዳንረሳ፣ ለልጆቻችን እንድናስታውስ፣ እኛም እንድንጠቀምባቸው የሽልማት ጥያቄ በማድረግ እናቀርባቸዋለን። እሱም ይቀርባል። ሶስተኛው ልብ ሰቃይ ጥያቄ ነው። ልብ ሰቃይ፣ ልብ ሰቃይ የሚል ርዕስ ልስጠው እንጂ እኔ ልብ ሰቃይ ብቻ አይደለም፣ ልብ አሰቃይም ጥያቄ ነው። እናንተ ዘንድ ብዙ የሚያሰቃይ ነው ማለት ነው ለሚጠይቀው ሰው ወይም ለሚያልፍበት ሰው። አራተኛው ጥያቄዎቹና ጥንቃቄዎቹ የሚል ደግሞ ፕሮግራም አለን። ማለት የእናንተ ጥያቄዎች በሳምንት ውስጥ በ inbox የጠየቃችኋቸው፣ ዛሬም እዚህ comment ላይ የምትጠይቋቸው እነሱም ይቀርባሉ በጊዜው። እና ሁለት አይነት አካሄድ ነው። አንዱ CC ይባላል፣ constructive comments ማለት ነው። CC የሚቀርብበት ነው። የእናንተ comment ኦች፣ መልካም comment ኦቻችሁ ለ case ኡ የቀረበው እናቀርባለን። ሁለተኛው ጥያቄዎቻችሁን ደግሞ በጊዜው እንገባና ይሄን እናደርጋለን ማለት ነው። እግዚአብሔር የተመሰገነ ይሁን። አምስተኛው ጠቃሚና ጠቋሚ አስተያየቶች የሚል ዛሬ ነው የሚጀመረው ይሄ። እና ይሄ ምንድን ነው? በዚህ በ live ውስጥ ገብታችሁ ይሄ ፕሮግራም ምን ያህል እንደጠቀማችሁ፣ ለሌሎች ምን ያህል እንደጠቀመ አስተያየት የምትሰጡበት ነው። እኛን encourage ያደርገናል፣ ያበረታታናል፣ የበለጠ እንድንቀጥል ያደርገናል። እንደገና ደግሞ ወደፊት ደግሞ በዚህ በዚህ ርዕስ ብታስተምሩ በጣም ጥሩ ነው፣ ፓስተር ደሞዝ በእነዚህ በእነዚህ ጉዳዮች ላይ ትምህርት እንፈልጋለን የምትሉትን ትጠቁሙኛላችሁ ማለት። ስለዚህ ነው ስሙን ጠቃሚና ጠቋሚ አስተያየቶች የሚሰጥበት ጊዜ እና live ገብታችሁ ነው የምትናገሩት ማለት ነው። ስለዚህ ቀላል ነው። በ comment ኡ መስጫ ላይ እኔ አለሁ ማለት ነው። እኔ ወይም በእንግሊዝኛ I ስትሉ ያን ጊዜ እኔ ጋብዛችኋለሁ ማለት ነው። እና ፊት ለፊት እየታያችሁ መናገር ትችላላችሁ ብዬ አስባለሁኝ። ምክንያቱም የሚያሳፍር ነገር ስለሌለ ማለት ነው፣ አስተያየት ስለሆነ። እና በዚህ በዚህ ጉዳይ ላይ በጣም ጠቅሞናል፣ ጌታ ይባርካችሁ። እንደገና ደግሞ እነዚህ እነዚህን ርዕሶች ጨምራችሁ ብታስተምሩን የምትሉት ካለ ባገቡም ባላገቡም ዙሪያ ላይ ጥቆማ ትሰጡኛላችሁ ማለት ነው። ወደፊት እየተዘጋጀው በእነሱ ለእናንተ ይዤ እቀርባለሁ ማለት ነው። ዝም ብዬ ከአየር ላይ ትምህርት አላዘጋጅም። መሬት ላይ ወርጄ እናንተ ጋር እናንተ ቤት ያለውን መፍትሄ የሚሰጠውን ትምህርት ነው ማዘጋጀት የምፈልገው ማለት ነው። እና ስድስተኛው የዕለቱ case ይቀርባል። ዛሬ ሶስተኛው ሳምንት ነው። በየወሩ አንዳንድ case ይቀርባል እና case 4 ላይ ደርሰናል። እና case 4 ዛሬ ይቀርባል። የመጨረሻው ደግሞ ሳምንት ይቀርብና ይጠናቀቅና ሌላ አዲስ case ላይ እንገባለን ማለት ነው። እንደዚህ እንደዚህ እያልን ነው እንግዲህ የምንቀጥለው ማለት ነው። አሁን መታሰቢያነቱን ላቅርብላችሁ። በየሳምንቱ መታሰቢያነቱ ለማን ነው? መልካም ላደረጉ ሰዎች መታሰቢያነቱ የሚሰጥ ነው። እና በኋላ ነው አሁን thank you ዘጸአት፣ ጌታ ይባርክሽ። በኋላ ገብተሽ መናገር ትችያለሽ። አሁን ጊዜው ገና ነው። አሁን እያስተዋወቅኩ ስለሆነ ነው። እና በኋላ አለው ለእያንዳንዱ ጊዜ ማለት ነው። እና የዛን ጊዜ ገብታችሁ መናገር ትችላላችሁ። ተባረኪ። እሺ፣ አሁን መታሰቢያነቱን ይዤ እቀርባለሁ። የተመረጠበት መመዘኛ ወይም መታሰቢያነቱ መስፈርቱ በግጥም ነው ያቀረብኩት።
እና ግጥሙን ላነብ ነው። እንደዚህ ይላል። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነትን ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ በስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለፓስተር ታምራት ነው፣ ለአንደበተ ርቱዕ፣ ለአንደበተ ርቱዕ። ፓስተር ታምራት ኃይሌ ወይም መጋቢ ታምራት ኃይሌ፣ ዘማሪ ታምራት ኃይሌ እንደምናውቀው ብዙ ዓመታት ዘመኑን ሁሉ ለጌታ ሰጥቶ በዝማሬ በቃል በአሁን ጊዜም እያገለገለ ያለ የምንወደው የእግዚአብሔር ሰው ነው። ስለዚህ ዘመኑ የተባረከ ይሁን፣ አገልግሎቱ የተባረከ ይሁን። አሁንም ቀሪ ዘመኑን እግዚአብሔር ይባርክለት። ስለዚህ የዛሬው ፕሮግራም መታሰቢያነቱ ለመጋቢ ዘማሪ ታምራት ኃይሌ ነው እና እግዚአብሔር ይባርክህ ፓስተር ታምራት፣ ጌታ ካንተ ጋር ይሁን የበለጠ። አሜን። ጌታ ይባረክ። አሁን ልብ ሰቃይ ጥያቄ እሱን እናቀርባለን። ልብ ሰቃይ ጥያቄ እና ሀንዬ ናት hi ካለችኝ እሷን አስገባለሁ ማለት ነው። ልብ ሰቃይ ምን አይነት ነው የዛሬው ልብ ሰቃይ ጥያቄ? እና መጀመሪያ ጥያቄው ይቀርባል። ከዚያ በኋላ ደግሞ መልሱ መጨረሻ ላይ ይቀርባል ማለት ነው። ከዛ ቀጥሎ ደግሞ የሽልማት ጥያቄ ሰምና ወርቁ ይቀርባል ማለት ነው። ጌታ የተባረከ ይሁን። እና በዚህ አይነት ሁኔታ ነው እንግዲህ ፕሮግራማችን የሚቀጥለው። መታሰቢያነቱን አይተናል። ሽልማቱም ሁሉ ነገር እያለ ይቀጥላል ማለት ነው። ጌታ ይባረክ። እሺ
ልናለች ማለት ነው። እሷን እየጋበዝኩ ነው። እና ምንድን ነው የዛሬው ልብ ሰቃይ እና ልብ አሰቃይ ጥያቄ ማለት ነው? ሃሌሉያ፣ ጌታ ይባረክ። Adding እያደረገ ነው። እንግዲህ እንጠብቃለን። እሺ፣ እስቲ እንደገና ልሞክር ወይም ደግሞ እንደገና ልሞክር። እሺ፣ ምናልባት እየተዘጋጀች እያለ ወይ ሌሎቹ ሰዎች ጋብዛለሁ። እስቲ እንደገና ሀንዬ አይበኝና አንቺን ላስገባ። የዛሬው ልብ ሰቃይ ጥያቄ ምንድን ነው? ጌታ የተባረከ ይሁን። እንኳን ደህና መጣችሁ። ረቂቅ፣ ያቬሎ፣ ወንዶሰን፣ እነዚህ አብረን የምናገለግል አገልጋዮች ነን እና ሀናን እየጠበቅኩ ነው ከጀርመን። ሃሌሉያ። እንደገና ወደ ካሜራው ላምጣት እስቲ። አሁን የጋበዝኳት ነው እና የዛሬውን ልብ ሰቃይ ጥያቄ ታቀርብልናለች እሷ። ጌታ የተባረከ። ጓደኞቻችሁን ጋብዙ። ብዙ ሰዎች በዚህ ፕሮግራም መባረክ አለባቸው፣ መፍትሄ ማግኘት አለባቸው። ስለዚህ ጓደኞቻችሁን ጋብዙ። አሁን ጋብዟቸው። ሃሌሉያ። ጌታ የተባረከ ይሁን። ሰላምታችሁን ተቀብያለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። Okay፣ ወደ ካሜራው አልመጣችልኝም። ወንድዬን እጋብዛለሁኝ። እንግዲህ ሀናን እስከምትመጣ ድረስ ለምን እንደው እንጃ። እስቲ ወንድዬን ልጋብዝ። Okay፣ እስቲ ይቅርታ፣ ሀናን ለመጨረሻ ጊዜ ልጋብዝ አሁን በሌላ መንገድ፣ ከዛ ወንድዬን እጋብዛለሁ። ምናልባት ካሜራውን ወይም iPad ኡን በጎን በኩል parallel ማስቀመጥ ጥሩ ነው። አንዳንድ ጊዜ ያስቸግራል። ጌታ ይባረክ። ሃሌሉያ።
Okay፣ እሺ፣ ለምን እንደው እንጃ አልሆነም። እስቲ ወንድዬን ልጋብዝ አሁን። Okay፣ ጥሩ፣ እየሞከርኩ ነው። እሺ፣ ዘግይታችሁ ለገባችሁ እንኳን ደህና መጣችሁ። ይህ የምድር ጨው ዓለም አቀፍ ማዕከል አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። ዛሬም እግዚአብሔር ለእያንዳንዳችን ይናገረናል። ስሙ የተባረከ ይሁን። ሃሌሉያ። ዛሬ ደስተኛ ቤተሰብ ለመሆን ምን ማድረግ እንዳለብን 12 ቁም ነገሮች እናገራለሁ። ደስተኛ ቤተሰብ እንዲኖረን ምን ማድረግ አለብን የሚል ላገባችሁም ላላገባችሁም በደስተኛ ቤተሰብ ዙሪያ ላይ ነው ዛሬ የማስተምረው። በጣም ልዩ ትምህርት። ስለዚህ አብራችሁኝ ተጓዙ። ሃሌሉያ። እስቲ ሀናን ለመጨረሻ ጊዜ ልሞክር፣ ከዛ ጥያቄውን ያቀርባለሁ እምቢ ካለን ማለት ነው። ጌታ የተባረከ ይሁን። WiFi connect ማድረጉን check አድርጎ ወገኖች፣ የምትገቡ ሰዎች ማለት ነው። የቤታችሁ ዋይፋይ። ሃሌሉያ። Okay፣ አልሆነም። እሺ፣ okay፣ እሺ፣ እኔው ራሴ አቀርባለሁ። ልብ ሰቃዩን ጥያቄ ከይቅርታ ጋር ለምን እንደው እንጃ እምቢ አለ። ልብ ሰቃይ ጥያቄው የዛሬው እንደዚህ የሚል ነው። በደንብ ስሙ። እጮኛዬ ከእኔ እንዳረገዘች አረዳችኝና ጉዴን ሀገር ሰምቶት ከነ ቤተሰቤ ከመዋረዴ በፊት ይዘኸኝ ጥፋ አለችኝ። እኔ ግን እንድታስወርድ ወይም እንድታስወጣ እያሰብኩ ነው። እንዴት ላሳምናት ይላል። እንግዲህ የዛሬው ልብ ሰቃይ ጥያቄ ይሄ ነው። ይሄ ሰውዬ ማስወረዱ ሳያሳስበው፣ ከጋብቻ በፊት ማስረገዙ ሳያሳስበው እንድታስወርድ እንዴት ላሳምናት ጥሩ ዘዴ ፈልግ ፓስተር ደሞዝ ነው የሚለው። እግዚአብሔር ይቅር ይበል። ስለዚህ ለዚህ መልስ አለኝ መጨረሻ ላይ ማለት ነው። ይሄ ነው የዛሬው ልብ ሰቃይ ጥያቄ። እንግዲህ ይሄን ጥያቄ ስናቀርብ ብዙዎቻችሁ እንድትማሩበትም ጭምር ነው ማለት ነው። ምክንያቱም ወጣቶች በእጮኝነት ዘመን እንዴት ነው መመላለስ ያለባቸው የሚለውን በዚሁም አብረን እናያለን ማለት ነው። ጌታ የተባረከ ይሁን። የሽልማት ጥያቄውን ደግሞ አብረን እናያለን። የሽልማት ጥያቄ I wish ወንዴ ቢገባና ቢናገር ደስ ይለኝ ነበረ፣ ግን ለምን እንደው እንጃ ሞከርኩኝ፣ አልተቻለም። Okay፣ ጌታ የተባረከ ይሁን። ስለዚህ የሽልማት ጥያቄውን እኔ አቀርባለሁ። የዛሬው የሽልማት ጥያቄ ሰምና ወርቅ ነው። ሰምና ወርቅ እንዳትረሱ። እንደዚህ ይላል። ህብረ ቃሉን ወርቁን እና ሰሙን መፈለግ አለባቸው። እጅግ ስራ አዋቂ ትናንት ተቀበረች፣ ዳሽ ታበላ ነበረች ይላል።
እና dash ኡ ላይ ነው ሰምና ወርቁ ያለው፣ ህብሩ ያለው ምንድን ነው? እጅግ ስራ አዋቂ ትናንት ተቀበረች dash ታበላ ነበረች። እና ለወንዴ ነው መልሱን በ inbox የምትልኩለት፣ ለወንድ ወሰን ባህሩ፣ ለሱ መስመር ላይ ያለ መልሱን ትልኩለት አላችሁ ማለት ነው። እሱ ተመልሷል ብሎ ለእኔ ሲነግረኝ መጨረሻ ላይ ማን እንደመለሰ አውጃለሁኝ እና መልሱን ደግሞ አብራራለሁ። ካልተመለሰም መልሱን እነግራችኋለሁ ሰምና ወርቁን። እንዲሁም ደግሞ የሽልማት ጥያቄው ሽልማት አለው እና ሽልማቱን next week እልክላችኋለሁ። አድራሻችሁን ትልካላችሁ ማለት። ሽልማቱ ከኛ ministry የሽልማት መጽሐፍ ነው ወይም ደግሞ ዲቪዲ ነው እና በዚህ በ marriage ዙሪያ ላገቡም ላላገቡም አንዱን የመረጣችሁትን እንልካለን ማለት ነው እና ይሄን ይመስላል፣ ይሄን ይመስላል። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ፕሮግራም ነው። መሰረታችን ቃሉ፣ ትምህርታችን ለሁሉ፣ ተሳታፊዎቻችን ሰው ሁሉ። በዚህ ፕሮግራም ዙሪያ ላሉ ችግሮች መነሻ ሳይሆን እነሆ ማርከሻውን እንሰጣለን። መነሻውን ብቻ ሳይሆን ማርከሻውን እንሰጣለን። በዚህ ፕሮግራም በጋብቻ ዙሪያ ላሉ ችግሮች መነሻቸውን ብቻ ሳይሆን ማርከሻቸውም አብሮ ይሰጣል። በአጠቃላይ በሕይወታችሁ ዙሪያ ላሉ ችግሮች መገለጫቸውን፣ ማሳለጫውን፣ መውጫውና ማምለጫው ይጠቆማል። በአጠቃላይ በዚህ ፕሮግራም የእግዚአብሔር ስራ ይገለጣል፣ የሰይጣን ሴራ ይጋለጣል። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁን ተጓዙ። አሁን share እንድታደርጉ ለጓደኞቻችሁ ጠይቃችኋለሁ። አሁን ወደ case ኡ ነው የምቀርበው ማለት ነው። ወደ case ኡ case አለን። ባለፈው እንደተነጋገርነው ለጥፌላችኋለሁ። ብዙ ማንበብ አያስፈልገኝም። ግን ምንድን ነው case ኡ? እዛ በተለጠፈው መሰረት የሚለው ምንድን ነው? እኔ ድንግል ነኝ፣ የማገባው ሰው ግን የሁለት ልጆች አባት ነው እና ሚስቱ ጋር ተፋቶ ነው እና እሷ ደግሞ ፈረንጅ አግብታለች እና ይህን ሰውዬ ባገባው ደስ ይለኛል፣ በጣም ያሳዝነኛል፣ ወደዋለሁ። ቤተሰቦቼና ጓደኞቼ ግን እሺ አላሉም። ምን ትመክሩኛላችሁ? ችግር አለው ወይ የሚል አይነት ነው እና አለ ዝርዝሩ እዛ ላይ ማየት ትችላላችሁ። እና በሱ ዙሪያ ላይ ትምህርት አዘጋጅቻለሁ በ case ኡ ላይ ተነስቼ ማለት ነው። እና ዛሬ የምናገርበት ትምህርት ርዕሱ እንደዚህ የሚል ነው። ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12ቱ ቁም ነገሮች የትኞቹ ናቸው የሚል ነው። ደስተኛ ቤተሰብ እንዲኖረን፣ ደስተኛ ቤተሰብ፣ ሁሉ ሰው ደስተኛ ቤተሰብ ይፈልጋል። ደስተኛ ቤተሰብ እንዲኖረን እንፈልጋለን። ያላገቡት ደስተኛ ቤተሰብ ለመመስረት ይፈልጋሉ። ያገቡት በደስታ ለመኖር እንፈልጋለን። ስናየው ግን ደስታ አንጻራዊ ነው። ብዙ ጊዜ ደስታ አይታይም። Complain፣ እንጉርጉሮ የበዛበት ነው ትዳር አብዛኛው። ምክንያቱ ምንድን ነው? ደስተኛ ቤተሰብ እንዲኖረን ምን እናድርግ? ምን እናድርግ? ደስተኛ ቤተሰብ ማለት ግጭት የሌለበት ሳይሆን ግጭት ያላየለበት ነው። እደግማለሁ። ደስተኛ ቤተሰብ ማለት ግጭት የሌለበት ሳይሆን ግጭት ያላየለበት ነው። ደስተኛ ቤተሰብ ማለት በፍጹም የማይጣሉ ሳይሆን የማይጠላሉ ነው። በፍጹም የማይጣሉ አይደለም፣ ግን የማይጠላሉ፣ በውስጣቸው በልባቸው የማይጠላሉ ነው። ደስተኛ ቤተሰብ ማለት ብዙ ገንዘብ ያለው ወይም ያላቸው ሳይሆን ብዙ ግንዛቤ ያላቸው፣ ጤናማ አስተሳሰብ ያላቸው ነው። ደስተኛ ቤተሰብ ማለት ሞልቶ የተትረፈረፈው ሳይሆን ሞቶ የሚያተርፍ ነው። ለሌላው ዋጋ የሚከፍል፣ ለሌላውን የሚያስቀድም፣ በቃ እሱ ደስተኛ ቤተሰብ ነው። ምክንያቱም በመስጠት ውስጥ ያለውን ደስታ ያገኛል፣ በማካፈል ውስጥ ያለውን ደስታ ያገኛልና። ጌታ የተባረከ ይሁን። ሃሌሉያ። ዛሬ ስለ ደስተኛ ቤተሰብ እናገራለሁ። ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12 ቁም ነገሮች የትኞቹ ናቸው? የትኞቹ ናቸው? መጽሐፍ ቅዱስ ስለ ደስታ ምን ይላል? የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 12 ይቅርታ ምዕራፍ 7 ላይ እንደዚህ የሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 7 ከ32 ጀምሮ እንደዚህ ይላል። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኝ የዓለምን ነገር ያስባል፣ ልቡም ተከፍሏል ይላል። እንግዲህ ያላገባ ጌታ እንዴት ደስ እንደሚያሰኝ ያስባል። ያገባ ሰው ግን ሚስቱን እንዴት ደስ እንደሚያሰኝ ባልየው ያስባል። ሴቷ ደግሞ ባሏን እንዴት ደስ እንደምታሰኝ ታስባለች። ስለዚህ ደስታ ለማግኘት ማሰብ፣ መነጋገር፣ መጠየቅ፣ ምን ማድረግ አለብኝ ማለት ያስፈልጋል ማለት ነው። ስለዚህ የመጀመሪያው እንግዲህ ምን እንደሆነ እሱ እናገራለሁ። ደስታ በደስታ ውስጥ ወገኖቼ፣ ደስታ በውስጡ የሌለው ሰው complain ብቻ የተሞላ ነው። በውስጡ ደስታ የሌለው ሰው የዝንጀሮ መልክ ሁሉ ያበሳጨዋል። በውስጡ ደስታ የሌለው ሰው አሁን የዝንጀሮ መልክ ምን ያበሳጫል? ዝንጀሮ ጠቅላላ ዝንጀሮ ነው፣ ተፈጥሮ ነው ዝንጀሮ። ግን በውስጡ ደስታ የሌለው ሰው እንደዚህ ነው። በውስጡ ደስታ የሌለው ሰው ለምን ጨረቃ አንድ ብቻ ሆነ ለምድር ይላል። በቃ ይበሳጫል። ለምን ጁፒተር ከ12 በላይ ኖሮት እንዴት ምድር አንድ ጨረቃ ብቻ እግዚአብሔር ያደርጋል ብሎ ይበሳጫል። እና ደስታ ከውስጥ ከሌለ በትንሽ በትልቁ ነው የምንበሳጨው ማለት ነው። ደስታ ደግሞ በጣም አስፈላጊ ነው። በነገራችን ላይ ሁሌ ላይኖር ይችላል ደስታ፣ ምክንያቱም የሰው ባህሪ ተቀያያሪ ስለሆነ፣ የሰው ማንነት ተቀያያሪ ስለሆነ። ግን መረዳዳት ደግሞ አስፈላጊ ነው። ሁሌ እንደው ተደስቶ የሚኖር ሰው፣ ሁሌ እየሳቀ የሚኖር ሰው የለም። አንድ አባባል አለ፣ ሁሌ እንደሳቀ የሚኖር ስቀው የተነሱት ፎቶ ብቻ ነው ይባላል። ሁሌ እንደሳቀ የሚኖር ስቀው የተነሱት ፎቶ ብቻ ነው ይባላል። አንዳንድ ደግሞ ባለትዳሮች ስለ ትዳር በጣም ብዙ ግንዛቤ ሳይኖራቸው ይቀርና መጀመሪያ በእጮኝነት ዘመን ያለው ደስታ፣ መጀመሪያ በተጋቡ ሰሞን ያለው ደስታ እስከ መጨረሻ የሚዘልቅ ይመስላቸዋል። እስከ መጨረሻ አይዘልቅም፣ ደግሞም አይጠፋም። ነገር ግን balance ሆኖ ይቀጥላል። ስለዚህ እስቲ መጀመሪያ ልናገር በዚህ ጉዳይ ላይ ከ12ቱ የመጀመሪያው አንደኛ ብዬ ያስቀመጥኩት የመጀመሪያዎቹን ሁለት የጋብቻ ዓመታት ጣፋጭ ብቻ ሳይሆን ፈታኝም መሆናቸውን አለመረዳት ነው። ጣፋጭ ብቻ አይደሉም፣ ፈታኝም ናቸው። ሁለቱም የሚተዋወቁበትም ነው። በዛው በፊት ልብስ ለብሰው ነው፣ በኋላ ራቁታቸው ነው የሚተዋወቁበት ነው። እንደገና ደግሞ ልጅ የለም ምን የለም፣ ሁሉ ነገር በደስታ የምንቆይበት ነው። እና ሁለቱ ዓመታት በጋብቻ የመጀመሪያዎቹ 2 ዓመታት ጣፋጭም ናቸው፣ ፈታኝም ናቸው። ጣፋጭነታቸውንም ይዞ መቀጠል፣ ፈታኝነታቸውን ደግሞ ይዞ መረዳት አስፈላጊ ነው። ምክንያቱም እዚያ ላይ ነው ተጣርተው ነገሮች እንግዲህ ባህሪ ለባህሪ እየተቀራረጸ ወደፊት የሚገፉት ማለት ነው። መሰረት የሚጣልባቸው ናቸው እነዚያ የመጀመሪያዎቹ የጋብቻ 2 ዓመታት። ግን አንድ ነገር መናገር የምፈልገው ትዳር የደስታ መውጫ አይደለም፣ የደስታ መገለጫ ነው። ትዳር የደስታ መውጫ አይደለም፣ የደስታ መገለጫ ነው። የደስታ መውጫው የደስታ ምንጩ እግዚአብሔር ነው። ጌታ ነው የደስታ ምንጭ። መጽሐፍ ቅዱስም በፊልጵስዩስ ምዕራፍ 4 ላይ ሲናገር በጌታ ደስ ይበላችሁ ይላል። Rejoice with the Lord, rejoice፣ በጌታ ደስ ይበላችሁ እንጂ በትዳር ደስ ይበላችሁ አይደለም የሚለው። ትዳር ያስደስታል፣ ግን ሁሌ አያስደስትም። አልፎ አልፎ መጋጨት አለ፣ መጣላት አለ። ጌታ ግን አይለወጥም። ሁሌ ደስተኛ ጌታ ነው። ሁሌ ግሩም አምላክ ነው። ስለዚህ በጌታ ደስ ይበላችሁ ነው የሚለው። ይሄ rejoice የሚለውን joy የሚለውን ነው እዚያ ላይ የምናየው። Joy happiness አለ፣ joy አለ። Happiness በ happen በሆነ ነገር የሚመጣ ነው። ለምሳሌ ልጅ ስንወልድ happen አድርገዋል፣ ደስ ይላል። ስራ promote ስናገኝ፣ ደሞዝ ሲጨመር፣ አዲስ ስራ ስናገኝ፣ እጮኛ ስናገኝ፣ ይሄ happen ሲሆን ደስ ይላል። ነገር ግን joy ግን ሁል ጊዜ አብሮ የሚኖር ነው፣ በጌታ ነው የሚገኘው። ስለዚህም ትዳር የደስታ መውጫ አይደለም። ትዳር የደስታ መግለጫ ነው። በጌታ ያገኘነውን ደስታ እርስ በርሳችንም ያገኘውን ደስታ የምንገልጥበት ነው ማለት። ስለዚህ ከባለቤቱ ከደስታ ባለቤት ጋራ መገናኘቱ መጀመሪያ በጣም ጥሩ ነው ማለት ነው። የመጀመሪያው ይሄ ነው። መጀመሪያ በተለይ በእጮኝነት ዘመን በቃ ደስ ያላቸው ከተጋቡ በኋላ ይደነግጣሉ። በእጮኝነት ዘመንና የመጀመሪያዎቹ ራሱ 1 እና 2 ዓመታት በጣም ልዩ ዓመታት ናቸው። በጣም ልዩ። እኔ እንደውም ብዙ ጊዜ የምላለው እነዚያ በቃ የክሬምና የአይስክሬም ዘመን የሚባሉ ናቸው። የክሬምና የአይስክሬም ዘመን። ከዛ ቆይቶ እንግዲህ ከ3 ዓመት በኋላ እስከ 10 ዓመት የገንፎና የጉንፋን ዘመን የሚባለው ይመጣል። ማለት ገንፎ የሚበላበት፣ ልጅ የሚወለድበት፣ ችግር ደግሞ በቀላሉ እንደ ጉንፋን ከአንዱ ወደ ሌላው፣ ከባል ወደ ሚስት፣ ከሚስት ወደ ባል የሚተላለፍበት ነው። እና እነዚህ ከ3 ዓመት እስከ 10 ዓመት ያሉት የገንፎና የጉንፋን ዘመን የሚባሉት ማለት ነው። ከዛ ከ10 ዓመት በኋላ እንግዲህ እስከ 30 ዓመት ያለው የጋብቻ ዘመን የዳቦና የዱባ ዘመን የሚባል ነው። እና እንግዲህ ከኬክ አይስክሬም እየደረቀ መጣ፣ እየጠነከረ መጣ። የዳቦና የዱባ፣ ዱባ በተፈጥሮ ወደ ስራ አያድግም፣ ወደ ጎን ነው የሚያድገው፣ ወደ ጎን። እና ሴትዮዋም ወደ ጎን ትሰፋለች፣ ባልየውም ወደ ጎን ይሰፋል። እና የዳቦና የዱባ ዘመን ይባላል። እና በዛን ጊዜ እንዴት ነው የምናልፈው? በዛን ጊዜ እንዴት ነው ደስታ የሚገኘው? እንደዚህ እያለ ይቀጥላል። ሌሎችም አሉ። ወደ 6 ዘመኖች አሉ። አሁን ያን ውስጥ መግባት ስለማልፈልግ ነው ሶስቱን የነገርኳቸው። የመጀመሪያው ግን 2 ዓመታት የክሬምና የአይስክሬም ዘመን የሚባል ነው። በቃ እንደው ጣፋጭ እና ያ ሁሌ የሚቀጥል ይመስላቸዋል። ይሄንን ራሱ ማወቅ በጣም ጥሩ ነው። አይ ሁሌ ላይቀጥል ይችላል፣ ግን ደግሞ መጥፋት የለበትም። ምክንያቱም ልጆች ሲመጡ ፍቅሩን share ያደርጉታል። ኑሮው ፍቅሩን share ያደርገዋል። ሁኔታው share ያደርገዋል። አገር share ያደርገዋል። ጎረቤት share ያደርገዋል። ሰይጣን ደግሞ share ያደርግበታል። ብዙ ነገር አለ ብቻ። እና ከዚህ የተነሳ ምንድን ነው መሆን ያለበት? ያንን አውቆ ሁለቱ ተጠንቅቀው እንዳይጠፋ balance እያደረጉ መሄድ ነው እንጂ የመጀመሪያዎቹ የጋብቻ ዘመናትና የእጮኝነት ዘመናት በጣም ደስ የሚሉ ናቸው። ለምሳሌ በመጀመሪያዎቹ በቃ በእጮኝነት ዘመን በቃ ማነው በጋብቻ ዘመን ባልና ሚስቶቹ በቃ እንደው በአንድ ሳምባን ተንፍስ ነው የሚሉት። በአንድ ሳምባን ተንፍስ ነው የሚሉት። በአንድ straw ነው የሚጠጡት። በአንድ ሳምባን ተንፍስ ነው የሚሉት። አይለያዩም። ሌት ተቀን አይለያዩም። ጨረቃን ያደንቃሉ። በቃ በረንዳ ላይ ወጥቶ honey ጨረቃዋን አየሃት ደስ ስትል ትላለች። እሱም በጣም ደስ ትላለች ይላል። እና ማድነቅ ነው። ውይ ወፎቹ ደስ ሲሉ ተፈጥሮን ያደንቃሉ። Okay እንግዲህ በእነዚያ በ2 ዓመታት በ3 ዓመታት ከዛስ አንድ 10 ዓመት ከቆዩ በኋላ 2 3 ልጆች ከወለዱ በኋላ አንድ 15 ዓመት 20 ዓመት ከቆዩ በኋላ ጨረቃ እንኳን ጨረቃ ሊያደንቁ ጨረቃ ራሷ መኖሯንም ይረሳሉ። ራሱ ጨረቃ አለች ወይስ የለችም? ወፎቹ ራሱ ያስጠላቸዋል። ተፈጥሮ ያስጠላቸዋል። ስለዚህ ምን መሆን አለበት? በዚህ ጊዜ ቆም ብሎ ምን እያረኩ ነው? ምን እያረግን ነው? ስለዚህ ምን ማድረግ ይሻላል ብሎ መለስ ማድረግ ነው። አዎ ትዳር በ emotion ይጀምራል፣ በ devotion ይቀጥላል። ትዳር በስሜት ይጀመራል፣ በመስዋዕትነት ይቀጥላል። እንደዚህ ነው ትዳር። እንደዛ ነው የሚሆነው ትዳር። ስለዚህ የመጀመሪያዎቹ 2 ዓመታት ፈታኝም ጣፋጭም እንደሆኑ አለመገንዘብ ደስታን ያጠፋል። መገንዘብ ግን ደስተኛ ቤተሰብ እንዲኖረን ያደርጋል ማለት ነው። ሁለተኛው የስለት ልጅ አይነት ባልና ሚስት አለመሆን። ትዳራችሁ በደስታ እንዲሞላ ትፈልጋላችሁ። የስለት ልጅ አይነት ባልና ሚስት አትሆኑ። የስለት ልጅ ብዙ እንክብካቤ ነው የሚደረግለት። እንደው በቃ ምን በላ ምን ጠጣ አይክፋ ምን አይል፣ እንደው የስለት ልጅ ብርድ አይምታው መሬት አይንካው ነው የሚባለው። መሬት አይንካው። እንደዛ አይነት ባልና ሚስት አለ። እንደዛ አይነት ይሆናል። ሰውየው ተነስቶ በቃ የስለት ልጅ ይሆናል። በቃ ተነስቶ የስለት ልጅ አይነት፣ እስቲ ውሃ ከፍሪጅ አቀብኝ፣ እስቲ እግሬን ጠቢኝ፣ እስቲ እንዲህ አድርጊ፣ እስቲ እንዲህ አድርጊልኝ፣ ከላይ ደርቢልኝ። የስለት ልጅ የኔ ወንድም አትዘልቀውም፣ እሷም አትዘልቀውም አንተን እንደዚህ ተንከባክባ። እና ዋጋ ለመክፈል ነው መነሳት ያለባችሁ። መሬት አይንካይ ማለት አያስፈልግም። አንዳንድ ባል እንደዚህ ይላል፣ ትንሽ ነገር ሲጎድል በቃ ትንሽ ቤቱ ዘረክረክ ሲል ቤቱን ትተሽዋል እኮ ቤቱን ትተሽዋል። የት አለ የጸዳው ቤቱ? የት አለ ቴሌቪዥኑ ላይ ያለው አቧራ ራሱ? ማስታወቂያ ከምትናገር ሞላ ጨርቅ አንስተ አቧራውን አንሳ። ይኸው እውነተኛ አቧራ የቤቱን አቧራ የሚያራግፍ ነው። እውነተኛ አቧራ የቤቱን አቧራ፣ የትዳሩን አቧራ። እንደ ማስታወቂያ ብቻ አትናገር፣ አንተ ብቻ አይደለም፣ እሷም ደግሞ በቃ በተለይ እሷ ከሆነች ከኢትዮጵያ ያመጣችው ወይም ከኤርትራ በቃ እንደው የስለት ልጅ ሆና ትገለጥበታለች። በቃ ሁሉን ነገር እሱ መኪናውን አጽዳ፣ snow ጥረግ፣ ቤቱን አጽዳ፣ ዲሽ አርግ፣ dishwasher አርግ፣ laundry አርግ፣ vacuum አርግ፣ ትእዛዝ ብቻ። እሷ የስለት ልጅ ሆና ትቀመጣለች። እንደዚህ አይዘለቅም። በትዳር ውስጥ የስለት ልጅ የለም። የስለት ልጅ መሆንም ስለት ማንሳትም ትዳር አይፈልግም። ስለዚህ መስራት ነው የሚያስፈልገው። አንዱ እዚህ አሜሪካን ሀገር ሆኖ እጮኛው ከኢትዮጵያ ስትደውልለት እና እንደዚህ ይላል ሁልጊዜ፣ እናፍቃለሁ እስከማገኝሽ እስከምትመጭልኝ የኔ ቆንጆ፣ process ኡ አልቆ ሁኔታው አልቆ እዚህ እስከምትመጪ ድረስ ቸኩላለሁ። እዚህ ስትመጪ ምንም ስራ አትሰሪም ይላታል። እኔ ነኝ የምሰራው፣ ልብስ ማጥበው እኔ ነኝ፣ ቤት vacuum የማደርገው ቤት የማጸዳው እኔ ነኝ፣ ሁሉን ነገር የምሰራው እኔ ነኝ ይላል። እሷ በፍጹም ልብስማ አታጥብም አንተ፣ እኔ ነኝ የማጥበው ትላለች እዚያ ማዶ ሆና። እሱም እዚሁ ነው፣ እኔ ነኝ የማጥበው ይላል። ፉከራ። ከዛ እግዚአብሔር ፈቅዶ መልካም ነው፣ እግዚአብሔር ደግ ነው፣ ሁኔታው ተሳክቶላቸው መጣች። ተጋብተው process ኡ አልቆ መጣች ወደ አሜሪካ። ከዚያ እዚህ ስታየው ልብስ የሚታጠበውም በ laundry ነው፣ በማሽን ነው። ቤት vacuum የሚደረገውም በማሽን ነው። ሁሉን አየችና እዛ ሁኜ እኔ ልብስ አጥባለሁ ስትለኝ እኮ በሳፋ እንደኛ የምታጥብ መስሎኝ ምን በወጣው ብዬ አታለልከኝ አለች። ጥሩ ነው መርዳት ጥሩ ነው፣ ግን ቁጭ አድርጎ እሷን ብቻ አፈር አይንካሽ ማለት ተገቢ አይደለም። አፈር አይንካሽ መርዳት ጥሩ ነው። እሷም ትስራ፣ እሱም ይስራ። ሁለቱ ተጋግዘው ነው መኖር ያለባቸው እና አንዱ በሌላው ላይ ሸክም መሆን አያስፈልግም ማለት ነው። ሸክም መሆን አያስፈልግም አንዱ በሌላው ላይ፣ ግን አብሮ መስራት ያስፈልጋል። ይሄ ዋና ነገር ነው ማለት ነው። ሶስተኛው ሚስጥርን በሽፍጥ ለውጪ አለመሸጥ የሚል ነው። ማለት እየተነጋገርን ያለ ነው ደስተኛ ቤተሰብ እንዲኖረን የሚጠቅሙ 12 ቁም ነገሮች የትኞቹ ናቸው የሚል ነው። አንደኛ የመጀመሪያዎቹን ሁለቱን የጋብቻ ዓመታት ፈታኝም ጣፋጭም እንደሆነ ማወቅ ጥሩ ነው። ወይም ደግሞ አለማወቅ ችግር ያመጣል፣ ደስተኛ እንዳንሆን ያደርጋል ነው። ሶስተኛው የስለት ልጅ አይነት ባልና ሚስት ሆኖ አለመገለጥ፣ የስለት ልጅ መሆን አያስፈልግም። ሶስተኛው ሚስጥርን በሸፍጥ ለውጭ አለመሸጥ ነው። ገመናን አለማውጣት። አንዳንድ ባሎች የሚስጣቸውን ገመና ለጓደኞቻቸው ይነግራሉ። ባክተው እኔ አሁን ወንድ ነኝ እንደዚህ ሀገር መጥቼ፣ እኔ አሁን ወንድ ነኝ፣ እኔ አሁን ባል ነኝ እዚህ ሀገር መጥቼ፣ እዚህ አሜሪካ መጥቼ፣ ካናዳ መጥቼ፣ አውሮፓ መጥቼ፣ አውስትራሊያ መጥቼ፣ እኔ አሁን እዚህ መጥቼ እኔ ባል ነኝ። ባል አይደለሁም፣ ባል አይደለሁም። ባል ኢትዮጵያ ሆኜ ቀረ፣ ራስነት እዚያ ቀረ። እዚህ ባል ሳይሆን ደባል አድርጋ አስቀምጣኛለች፣ እዚህ ደባል አድርጋ ብሎ ይናገራል። እኔ እዚህ ራስ አይደለሁም አራስ ነኝ። እኔ እዚህ በቃ ልጅ ጠባቂ አደረገችኝ ብሎ ይነግራል። የሚናገረው ለማን ነው? ለመስሪያ ቤቱ ወይም ትምህርት ቤት አብሮ ለሚማር ወይ ቤተክርስቲያን ለምታመልክ አብሮ ለአንድ ሌላ ሴት ነው የሚናገረው። የሚስቱን ገመና ለዛች ሴት ይናገራል። ሌላውንም የመኝታ ጉዳይ ሁሉ ሳይቀር ለዛች ሴት ይናገራል። እኛ ቤት ችግር አለ ብሎ። ታውቃለህ ምን ማለት እንደሆነ? በዛች በምትነግራት ሴት አእምሮ ውስጥ ችግር መፍጠር ነው። እሷ አላስፈላጊ የሆነ ምልክቶች ታሳያለች። ከዚያ በዚህ በችግሩ በኩል ልደግፈው፣ ላገልግለው፣ አብሬው ልቁም በሚል እሳቤ ሰይጣን ማነሳስቷት፣ ስጋ ማነሳስቷት የማይሆን ታበራለች ማለት ነው እሷ በዚያ በኩል። ስለዚህ ትፈተናላችሁ። የሚስትህን ገመና ለሌላ ሰው አትናገር። የባልሽን ገመና ለሌላ ወንድ አትናገሪ፣ ለሌላ ሴትም አትናገሪ። በተለይ ደግሞ የባልሽን ገመና ለሌላ ወንድ፣ የኔ ባል ተው እባክህ፣ ምን ባል ነው እሱ? ወንድ ነው እንዴ? ስም ብቻ ወንድ አይደለም እሱ። መሮኛል አሁንስ እያልሽ አትናገሪ። No፣ የባላችሁን ገመና የሚስታችሁን ገመና ለአንድ አካል ብቻ ነው መናገር። እሱም ፈጣሪ ነው፣ ለእግዚአብሔር ነው የሚገባው፣ እሱ ነው መፍትሄ የሚሰጥ እሱ ነው። አምላኬ የባሌን ገመና ለማን እናገራለሁ? ለአንተ ግን አልደብቅህም፣ አንተ ሁሉን አዋቂ ነህ። አምላኬ የሚስቴን ገመና ለማን እናገራለሁ? ለአንተ ግን አልደብቅህም፣ አንተ ሁሉን አዋቂ ነህ። እባክህን ሚስቴን በዚህ በዚህ እርዳት፣ ባሌን በዚህ በዚህ እርዳው ብሎ የባልና ሚስት ገመና የሚነገረው ገመና ከታች ለሆነው ለእግዚአብሔር ብቻ ነው። ስለዚህ ደስተኛ ቤተሰብ እንዳይኖረን ከሚያደርገው ነገር አንዱ ሚስጥርን በሸፍጥ ለውጪ መሸጥ ነው። መሸጥ አያስፈልግ፣ ሸፍጥ ነው ይሄ፣ ተንኮል ማለት ነው። ለውጭ አትሽጡ፣ ሌላ ሰው አትናገሩ፣ ሚስጥራችሁን ጠብቁ ጠብቁ። ከተቻለ ባልና ሚስቶች አንድ ላይ ሆናችሁ ለምትቀርቡት ሰው ሚስጥሬን ይይዝልኛል ለምትሉት ለፓስተራችሁ፣ ለቄሳችሁ፣ ለንስሐ አባታችሁ፣ ለፓስተራችሁ፣ ለደብሩ ኃላፊ፣ ለጓደኛችሁ፣ ለአማካሪ ሄዳችሁ ልትናገሩ ትችላላችሁ። አንድ ላይ ሆናችሁ እኛ ቤት እንደዚህ እንደዚህ አይነት ችግር አለ፣ እርስዎ ሚስጥራችን እንደሚደብቁ እናውቃለን፣ ምከሩን ብሎ ገመና ተመካክሮ ሄዶ መንገር ነው እንጂ አንደኛው ተደብቆ ወይም ለወሬ ማድመቂያ አድርጎ ሚስትን ማማት ራሱ ኃጢአት ነው። አየህ፣ እሷ ከጓደኞች ትበልጣለች። ከምትወዳት ጓደኞች በላይ ነች እሷ። እሷን የሚቀድማት እግዚአብሔር ብቻ ነው። ባልሽ ከምትወጃቸው ጓደኞችሽ በላይ ነው። ከቤተሰቦችሽ ሁሉ በላይ ነው ባልሽ። ስለዚህ የባልሽን ገመና ለጓደኞችሽ አትናገሪ፣ ለጓደኞችሽ አትናገሪ። ይሄ ደስታን አያመጣም፣ ደስታን ይቀንሳል በቤት ውስጥ እንጂ ደስታን አያመጣም፣ ግን ደስታን ያስወጣል። ስለዚህ ስሜትን ለአጋር በነፃነት መግለጥ ነው የሚያስፈልገው። ለውጭ ሰው ለጓደኛው ሄደሽ የባልሽን ገመና ከምትናገሪ በጸሎት አስመስለሽ እንዲጸልይልሽ አድርገሽ ምናምን ከምትናገሪ ለራሱ ለባልሽ ቁጭ አድርገሽ በትህትና በጥሩ ፍቅር በጥሩ ቃላት አገላለጥ ለራሱ ለባልሽ honey እኔ እንደዚህ እንደዚህ አይነት ብሶት አለኝ፣ እንደዚህ አይነት ስሜት አለኝ፣ አዝኛለሁ፣ በዚህ በዚህ እንዴት ልናስተካክለው እንችላለን፣ እንወያይ ማለት ነው ያለብሽ። አየሽ፣ የትዳር ጉልበቱ መወያየቱ ነው። አንተም እንደዚሁ ለእሷ ጓደኞች ሄደህ ከምትነግር፣ ለእሷ ቤተሰቦች ከምትነግር፣ ወይ ለአንተ ቤተሰቦች ከምትነግር፣ ስለዚህም ለሚስት ነይ ቁጭ በይ፣ እኔ ከአንቺ የሚቀርበኝ ሰው የለም፣ አንቺ ነሽ የኔ፣ ከእግዚአብሔር ቀጥሎ ያለሽኝ አንቺ ነሽ፣ ከፈጣሪ ቀጥሎ ያለሽኝ አንቺ ነሽ። በዚህ በዚህ እኔ አዝኛለሁ፣ በዚህ በዚህ ጉዳይ ላይ እኔ ደስተኛ አይደለሁም፣ comfort አይሰማኝም። እስከ መቼ እንደዚህ እንኖራለን? ስለዚህ እንወያይ፣ እኔ ያጠፋሁት ካለ ላስተካክል፣ አንቺ ያጠፋሽውም ካለ ይሄን ይሄን አስተካክል ብሎ በተመረጡ በሚስቡ ቃላቶች፣ በሚያሳስቡ ሳይሆን በሚስቡ ቃላቶች እያዋዙ በፍቅር መወያየት። ምክንያቱም የትዳር ጉልበቱ መወያየቱ ነው። እስቲ ጻፉልኝ አንዳችሁ፣ የትዳር ጉልበቱ መወያየቱ ብላችሁ ጻፉ። እና ይሄ ሶስተኛው ነው። እንግዲህ ደስተኛ ቤተሰብ እንዲኖረን የመጀመሪያዎቹ ሁለት የጋብቻ ዓመታት ጣፋጭ ብቻ ሳይሆኑ ፈታኝም መሆናቸውን መረዳት። ሁለተኛው የስለት ልጅ አይነት ባልና ሚስት አለመሆን። ሶስተኛው ሚስጥርን በሸፍጥ ለውጭ አለመሸጥ። አራተኛው የበላይነት ስሜት አለማንጸባረቅ። የበላይነት ስሜት አታንጸባርቁ። በትዳር ውስጥ ማንም የበላይ የለም። የበላይ እግዚአብሔር ብቻ ነው። በቃ ቢሆንልህ የበታች ነው መሆን ያለብህ አንተ። አዎ ራስን፣ አዎ እግር ሆነ ትህትናህን አሳይ። ዘውድ ነሽ፣ አዎ ዝቅ ብለሽ ትህትናሽን አሳይ። የበላይነት ስሜት አታንጸባርቁ። ይቅርታ አድርጉልኝ። አንዳንድ ሰዎች እንደዚህ ይላሉ፣ እኔ እኮ ነኝ ያመጣሁሽ ይላሉ። እኔ አምጥቼሽ ይላል አንዳንድ ባል፣ እኔ አምጥቼሽ አቧራሽን አራግፌ አውቅ የለ እንደ ቤተሰቦችሽ ቤሳቢስቴ የሌላቸው ድሆች፣ እኔ ከዚያ ሁሉ አምጥቼ ይሄን ያህል ዋጋ ከፍዬ process ኡን ጨርሼ ወደ አሜሪካ አምጥቼሽ አቧራሽን አራግፌ በእኔ ላይ 911 ልትደውይ ተነሳሽ፣ እኔ ልትከስሽ ተነሳሽ፣ አቧራሽን አራግፌ ይላል። ይቅርታ አድርግልኝ እኔ ወንድም፣ እንኳን የእሷን አቧራ ያንተንም አቧራ ያራገፈው ራሱ እግዚአብሔር ነው። ማንም የማንን አቧራ አላራገፈም። አንተ ምክንያት ነህ። ልጅቷ እንድትመጣ ምክንያት ነህ። እግዚአብሔር ቀድሞ አስቦት ነበር። አንተ ምክንያት ነህ። አንተ ጉዳይ አስፈጻሚ ነህ። ጉዳይ አስፈጻሚ በመሆን ደስ ይበል። ስለዚህ አቧራሽን አራግፌ አትበል። ቢሆን ቢሆን መሆን ያለበት የኔንም ያንቺንም አቧራችን ያራገፈ እግዚአብሔር የተባረከ ይሁን የኔ ቆንጆ ብለህ credit ለእግዚአብሔር ነው መስጠት ያለ እና የበላይ ለመሆን ይሞክራል። በተለይ ያመጣው እሷም ከሆነች ያመጣችው እኔ አምጥቼህ ስንት ወንድ እየለመነኝ ሁሉንም እምቢ ብዬ፣ አንድም እኮ የለመናት ወንድ የለም። ስንት ወንድ እየለመነኝ ገንዘብ ከፍዬ ዋጋ ከፍዬ አምጥቼህ። በመሰረቱ እንደዚህ አይባልም። ገንዘብ ከፍዬ ዋጋ ከፍዬ፣ ይኸው ሰው ከብት አይደለም የሚገዛ፣ ፍየል በግ አይደለም ሰው የሚገዛ፣ ባል አይገዛም፣ እግዚአብሔር ነው የሚሰጠው ባል። ሚስት አትገዛም፣ እግዚአብሔር ነው የሚሰጠው። ሀብትና ንብረት ከአባቶች ይወረሳል፣ እግዚአብሔርን የምትፈራ ሚስት ግን ከእግዚአብሔር ዘንድ ትሰጣለች እንደሚል በፍጹም ዋጋ ከፍዬ አምጥቼ አትበይ። ገንዘብ ከፍዬ ያን ሁሉ ከስክሼ no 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 no፣ ጥሩ አይደለም። እና የበላይ ይሆናሉ፣ የበላይ ይሆናሉ። እሷ ከሆነች ያመጣችው በቃ እሱ የበላይ እሷ የበላይ ትሆናለች። በቃ ሁሉን ነገር እሷ ነች። Account ኡም በእሷ ነው፣ ሁሉም በእሷ ነው። Bill ኡ የሚከፈለው እሷ ነው። System ኡ እሷ ነች። ምክንያቱም የሚያውቀው የለም። መጣ ብላ ሲባል ይበላል፣ ተኛ ሲባል ይተኛል፣ ተነስ ሲባል ይነሳል፣ መኪና እጠብ ሲባል ያጥባል፣ snow ጥረግ ሲባል ይጠርጋል። በቃ እሱ ትሁት አገልጋይ ግን ያደፈጠ አገልጋይ ይሆናል። ያደፈጠ አንገት ሰባሪ ይሆንና አንገቱን ሰብሮ በኋላ ልብ ሰባሪ ሆኖ ይነሳል። System ኡን ሲያውቀው በቃኝ ይላል። ከአንድ 6 ወር በኋላ green card ኡን ካገኘ በኋላ system ኡን ውስጥ ከገባ በኋላ በቃ ያንቺ ባሪያ ሆኜ አልቀጥልም ይላል። እንደዚህ እንዳይሆን የበላይነት አታንጸባርቁ። No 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 no፣ እንደዚህ ጥሩ አይደለም። አንዱ በጓደኞቹ ያማክራል እና በጣም ስለ ሚስቱ ነው ከጓደኞቹ ጋር የሚነጋገረው። ያንተ ሚስት እኮ በጣም ቆንጆ ናት፣ ደግሞ ወጣት ነች፣ አንተ እኮ ትንሽ ገባ ብለሃል ይሉታል። ጓደኞቹ ስለሚቀርቡት ያውቁታል። እንደውም በእነሱ ቋንቋ ነው መናገር የምፈልገው። አንተ ቃ ብለሃል ይሉታል። ቃ ብለሃል፣ አንተ ያው በሰል ብለሃል፣ ገባ ብለሃል። እሷ ግን ገና ወጣት ነች። ስለዚህ ጥላህ እንዳትሄድ አሉና መከሩት። ጥላህ እንዳትሄድ ዘዴ እንንገርህ፣ ቶሎ ብለህ አስረግዛት አሉት። ቶሎ ብለህ አስረግዝ። አየች እቺ ልጅ 3 ወር 6 ወር ቤት አስቀምጣ ሳታረግዝ ዝም ብላ ቁጭ ብላ ድንገት ስትወጣ አንዱ ይወስድብሃል አሉ። ምን አይነት ምክር ነው ይሄ? ምን አይነት ምክር ነው? አንደኛ ወንድ ማስረገዝ አይችልም። ልጅ የሚሰጥ እግዚአብሔር ነው። ልጅ የሚሰጥ እግዚአብሔር ነው። ሁለተኛ እሺ አረገዘች እንበል፣ መውለዷ ይቀራል እንዴ? ከዛ ስትወልድ መልሶ እንደገና በ2 ወሩ እንደገና ሊያስረግዝ ነው። እያስረገዘ ሊኖር ነው ሰውየው። ይሄ ጥሩ ምክር አይደለም። No no፣ ይሄ ጥሩ ምክር አይደለም። ለእሷም ነፃነት መስጠት፣ በፍቅር መውደድ፣ respect ማድረግ፣ ፍቅር ነው ሰውን የሚገዛው እንጂ በችግር ውስጥ ብንከተው ሰውን ከችግሩ እግዚአብሔር አንድ ቀን ሲያወጣው ያንን ሰው ያዝንበት ይቀየምና ተመልሶ ወደዛ አይመጣም። ትዳሩ ይፈርሳል። እንደዛ አይነት አመለካከት፣ እንደዛ አይነት አካሄድ ጥሩ አይደለም። አንዳንዶቹ አገር ቤት ሚስታቸውን ለማምጣት የማይፈልጉ አሉ። ሳማክር እንደገጠመኝ አይ ሳትወልድ አላመጣም፣ ታርግዝና ወይ ስታረግዝ ነው መጀመሪያ መውለዷን ማረጋገጥ እፈልጋለሁ፣ ከዛ በኋላ ነው green card ማስጨርስላት ይላሉ። ወይም ደግሞ እሷም እንደዚህ ልትል ትችል ይሆናል። መጀመሪያ አይቼው ጸባዩን አይቼ እዚህ መጥቶ አንድ 6 አመት 5 አመት ካየሁት በኋላ 4 አመት 3 አመት ካየሁት በኋላ ነው green card ኡን የማስጨርስለት ብለው hold የሚያደርጉ አሉ። No፣ እንደዚህ አይነት አካሄድ ጥሩ አይደለም፣ ጤናማ አይደለም። ስለዚህ የበላይ ሆናችሁ ሌላውን አትጨቁኑ። ምንም ጊዜው ዝቅ ቢያደርገውም ያንን ክፍል ምንም system ኡን ባያቅ እንደዚህ ሆኖ አይቀርም። ያ ክፍል ያኛው አጋር አንድ ቀን መንቃቱ አይቀርም። ያን ጊዜ ያዝንባቸዋል። ያን ጊዜ በጣም ነው የሚቀየማቸው። ስለዚህ ምንድን ነው መልካም ነገርን መቀጠል፣ መልካም ነገርን ማድረግ፣ ይሄ በጣም ተገቢ ነገር ነው። ስለዚህ የበላይነት ስሜት አለማንጸባረቅ፣ እንደ ቤት ሰራተኛ አድርጋችሁ አለመመልከት። አንዳንድ ሴቶች እንደዚህ ይላሉ፣ እኔን እኮ እንደ ቤት ሰራተኛው ነው የሚያየኝ የሚሉ አሉ። እንደዚህ ካለች ሚስት አደጋ ውስጥ ነው ያለው። የኔ ወንድም አደጋ ውስጥ ነው ያለው። እንደ ቤት ሰራተኛው ነው የሚያየኝ ማለት የለባትም። የኔ ባል እኮ እንደመቤቱ ነው የሚያየኝ፣ እንደ ሚስቱ ነው የሚያየኝ፣ እንደ እህቱ ነው የሚያየኝ፣ እንደ ጓደኛው ነው የሚያየኝ ነው ማለት ያለባት። በቃ በሁሉም ነገር እንጂ እሱ መቼ እኔን ጊዜ እኮ ነው የሚጠብቀው፣ እንደ ቤት ሰራተኛው ነው የሚያየኝ፣ ሆዱ አይጉደል ብቻ፣ ነገሮች ይስተካከሉለት ብቻ፣ አንድ ቀን ጥሎኝ የሚሄድ ነው የሚመስለኝ ብላ በስጋት ውስጥ ካለች አደጋ ውስጥ ነው ያለው። ቶሎ ብለህ ተመለስ።
ቶሎ ብለህ ተመለስ። ምን ላርግ ታዲያ ለምትለውም ደውልልኝ፣ እኔ መፍትሄ እሰጥሃለሁ። አንድ 22 ነጥቦች አሉኝ የሚስትን ስጋት የሚያጠፉ ነጥቦች፣ ቁም ነገሮች፣ አንድ 22 ቁም ነገሮች በእነሱም በሲሲ ወግቼ መክሬህ ማለት ነው። መክሬህና ነክሬህ ትሄዳለህ። ከዛ መልካም ይሆናል ማለት ነው። ሴቶችም ካላችሁ እንደዚሁ ባሌ በትዳሩ ረክቶ አይደለም ያለው፣ ስጋት አለበት፣ ደስተኛ አይደለም የምትሉ ካላችሁ እናንተም ደውሉልኝ። ይሄ አንዱ ነው እና ባል ለመንከባከብ ሚስት ለመርዳት ነው የተገናኘ ነው። ስለዚህ አንተ ተንከባከብ። ስትንከባከብ ትረዳሃለች፣ ትረዳህም አለች። ስትረጂውና ስትረጂው ይንከባከብሻል፣ ደግሞም ደግሞ መልካም ባል ይሆንልሻል። ስለዚህ ይሄ ዋና ነገር ነው። የበላይነት ስሜትን አለማንጸባረቅ። ስድስተኛ የመንፈሳዊ ሕይወት ደካማነትን አለመክሰስና አለማኮሰስ። በባልና ሚስት መካከል ይሄን አለማድረግ ጥሩ ነው። አንዳንድ ሰዎች እንድትገቡ አደርጋለሁ። ጥያቄም ያላችሁ አላችሁ እና እቺ ልጨርስና ወደ እናንተ ሄዳለሁ። ተዘጋጁ። አምስተኛ ይሄ ነው፣ የመንፈሳዊ ሕይወትን ደካማነትን ማለት ነው አለመክሰስና አለማኮሰስ ጥሩ ነው። በባልና ሚስት መካከል አንዱ በክርስትና ሕይወቱ ወይም በሃይማኖቱ ብርቱ ይሆናል፣ አንደኛው ደካማ ይሆናል። ደካማው ብርቱውን ማነው ብርቱ ደካማውን መውቀስ የለበትም። ብዙ ጊዜ ሴቶች ብርቱዎች ናቸው። በጸሎት ቢሆን በቃል ቢሆን በተለያየ ነገር በቃ ይጸልያሉ፣ ለባላቸው ለልጆቻቸው ይጸልያሉ። Church እንሂድ ይላሉ። ባላቸው ሲቀር አይወዱም። የዓለም ዋንጫ እመለከታለሁ ሲል no መንፈሳዊ ዋንጫ ብናገኝ ይሻለናል ና እንሂድ ይላሉ። ዛሬ ቴሌቪዥን ፕሮግራም አለ። ጠቅላይ ሚኒስትሩ በፓርላማ ሪፖርት ያደርጋሉ። እሳቸው መስማት እፈልጋለሁ ሲል no YouTube ላይ እንሰማለን በኋላ እንሂድ ትላለች። በቃ እና ጸሎትም ትጸልያለች። ግን ችግሩ ምንድን ነው? አንዳንድ ጊዜ ጥፋት ታጠፋለች። ሴት መንፈሳዊ ሕይወቷ ብርቱ የሆነች ሴት ለምሳሌ እንጸልይ ስትለው ደክሞኛል፣ ዛሬ ሁለት ስራ ሰርቼ ነው የመጣሁት፣ Uber ሰራው፣ Lyft ሰራው፣ አሁን ማረፍ ነው የምፈልገው፣ ደክሞኛል ሲል እንደዚህ ትላለች። ቶ ድሮም ቢሆን በእኔ ጸሎት ነው ያለው ትላለች። በቃ አለቀ። ሰውየው በቃ ተመታ ማለት ድሮም ቢሆን በእኔ ጸሎት ነው ያለው። ሰውየው ሁለተኛ ከአንቺ ጋር በጸሎት አይተባበርም። ምንድን ነው የሚለው? የእኛ ቤት ቄስ ራስሽ ጸልይ፣ ሁለተኛ ከአንቺ ጋር አልጸልይም ነው የሚለው። ስለዚህ ምንድን ነው ደክሞኛል honey፣ እኔ አሁን ትንሽ ማረፍ ነው የሚፈልገው ሲል ነፃነት ስጪው፣ እረፍ የኔ ቆንጆ ተኛ ነው ማለት ያለብህ። ተኛ፣ ምን ልደርብልህ? ብርድ ልብስ ልደርብልህ፣ ምን ላርግልህ ብለሽ ደራርበሽ አስተኝተሽ ምን አለ እጅሽን ላዩ ላይ ጫና አርገሽ እግዚአብሔር ሆይ ባለቤቴ ዛሬ በመልካም ሁኔታ ሲሰራ ስለዋለ አመሰግናለሁ። አሁንም ራሱ ስለደከመው አመሰግናለሁ። ምክንያቱም ስለሰራ ነው የደከመው፣ ጤናማ ስለሆነ፣ ስለዚህ ብርታቱን ስጠው፣ ጉልበት ስጠው ብለሽ ባጭሩ ጸለይሽ። አንቺ ደግሞ ረጅም መጸለይ ከፈለግሽ ሄደሽ ሳሎን ቤት በረጅም መጸለይ ትችያለሽ። አለበለዚያ በዚሁ አጠናቅቃለሁ በ5 ደቂቃ ካልሽ በ5 ደቂቃ ጸለይሽ አብራችሁ መተኛት ነው። አለቀ። ትዳሩን boring አታድርጉት። አንዳንድ ሰዎች እሰማለሁ ተራራ ላይ፣ እዚህ እኔ ያለሁት ደንቨር ኮሎራዶ mountain ያለበት ነው እና ተራራ ላይ 15 ቀን አንድ ወር ጾም ጸሎት ቆይቼ እመጣለሁ ሲሉ እሰማለሁ ሰዎች። ጥሩ ነው እላለሁ፣ በጣም ጥሩ ነው። ግን ከዛ ሲሄዱም ሶስት ሰው አኩርፈው ዘጠኝ ሰው አኩርፈው ከሆነ ጸሎት የሚሄዱት እግዚአብሔር አይሰማም። ከባላቸው ጋር ጣልተው ከሚስታቸው ጋር ጣልተው አይሰማም። ሲመለሱም የማያስተካክሉ ከሆነ አይሰማም፣ ዝም ብሎ አይሰማም። ስለዚህ የሚሻለው ምንድን ነው? መንፈሳዊነቱንና ኑሮውን balance ማድረግ ነው። ክርስትና መኖር ነው የሚጠይቀው እንጂ ማውራት ብቻ አይደለም። መኖር ይጠይቃል። መኖር ይጠይቃል። መጸለይ ጥሩ ነው። መገሰጽ ጥሩ ነው። በተለያየ ሁኔታ ማድረግ፣ ነገር ግን መኖርም ደግሞ አስፈላጊ ነው ማለት ነው። ስለዚህ በመንፈሳዊ ሕይወት ደካማ የሆነውን አንደኛው አለመክሰስና አለማኮሰስ። ማኮሰስ አያስፈልግም። ብርቱ ደካማውን እያበረታ ቃል እያካፈለ አብሮ እየጸለየ ማበረታታት፣ አብሮ ማደግ። አየህ፣ አብሮ ማደግ ከማስደግደግ አብሮ ማሳደግ ጥሩ ነው። ደግሞ መንፈሳዊ ብርታት የሰጠሽ እኮ እግዚአብሔር ነው፣ የሰጠህ እግዚአብሔር ነው። ክብሩ ለእርሱ ይሁን። ስለዚህ አንደኛውን ማኮሰስ ጥሩ አይደለም።
እና ይሄ እንግዲህ ደስተኛ ትዳር እንዲኖረን ከሚያደርጉት ነገሮች አንዱ ይሄ ነው ማለት ነው። ይሄ በጣም ዋናና ወሳኝ ነገር ነው። ጌታ የተባረከ ይሁን። በመስመር ላይ እንግዲህ ያላችሁ ሰዎች፣ መግባት የምትፈልጉ ሰዎች፣ አስተያየት መስጠት የምትፈልጉ፣ thank you ወይም ደግሞ በጣም ጠቅሞኛል የምትሉ፣ አሁን እናንተን እስቲ ጋብዛለሁ። ካስገባ ጥያቄም ካላችሁ እኔ እኔ በሉ ወይ I የሚል አስገቡ። የዛን ጊዜ ጋብዛችኋለሁ ማለት ነው። ሻሎም። እና ከዛ ቀሪዎቹን ስድስቱን ደግሞ በሚቀጥሉት ጊዜ ማለት ዛሬውን አቀርባለሁ። እና ገብታችሁ ጥያቄ ያላችሁ ሰዎች ወይም አስተያየት ያላችሁ ሰዎች፣ comment፣ ጠቃሚና ጠቋሚ ምክር ያላችሁ መግባት ትችላላችሁ። አሁን የእናንተ ጊዜ ነው። ስለዚህ comment ኡ ላይ ጻፉልኝ፣ እያየሁ ነው። ጌታ የተባረከ ይሁን። ሃሌሉያ አሜን። ጌታ ይባረክ። እያየኋችሁ ያላችሁ ሰዎች አሉ። ጌታ ይባርካችሁ። በዩ ጸዲ ተባረኩ። ብዙ ጊዜ የኔን ፕሮግራም የሚከታተሉ እና ደግሞ አብረው ያሉ support የሚያደርጉ የሚጸልዩ ወዳጆቼ ናቸው። ጌታ ይባርካቸው። ዘጸአት ጌታ ይባርክሽ። እንግዲህ ለማስገባት እየሞከርኩ ነው። መስመሩ እሺ ካለኝና ካመጣ አስገባለሁ። ባለፈው እንዳልኳችሁ ይሄ Facebook live እያስቸገረኝ ነው እና ቢኒ ስልጠና ሰጥቶ የነበረ ግን በሱ መሰረት አሁንም አልሄደልኝም። ገብታችሁ መናገር የምትፈልጉ ሰዎች ካላችሁ አስተያየት ስለዚህ ፕሮግራም መጋበዝ እችላለሁ። አላውቅም እንግዲህ ጥሩ መስመር ላይ እንዳላችሁ እና እንደሌላችሁ። እኔ ያለሁኝ ብትሉኝ፣ እኔ መግባት ፈልጋለሁ ብትሉኝ comment ኡ ላይ እያነበብኩ አስገባችኋለሁ። Okay፣ እያየሁ ነው። Okay፣ እስቲ okay ሪታ ላስገባ እስቲ ሀሳብ ካላት እህቴን ሪታ ላስገባ። እየጋበዝኩሽ ነው። Adding እያረገ ነው። እንግዲህ ከሰራ ተዘጋጂ፣ ግቢና መናገር ትችያለሽ። ከዛ ነጸጻት አሉ፣ ረቂቅ አለች። ጌታ ይባርካችሁ። አዲስ okay፣ I don't know፣ adding ነው የሚለው ለምን እንደማያስገባ አላውቅም። እንግዲህ ምናልባት ያላችሁበት ቦታ ይሆን የእኔ ችግር ይሆን አላውቅም። ጌታ ይባርካችሁ። ሃሌሉያ ሃሌሉያ። ይህ የምድር ጨው ፕሮግራም ነው። የእርስዎም ተንፍሱ እና እንግዲህ ተንፍሱ እናንተ፣ እኔ ብቻ ሳይሆን እናንተም ተንፍሱ። ሃሌሉያ። ሪታን adding እያደረገ ነው፣ ግን እስካሁን ድረስ ወደ ካሜራው አላመጣትም። ለምን እንደው እንጃ። ጌታ ይባርካችሁ። Okay፣ no answer from live video guest፣ ከዛኛው ከአንቺ በኩል መልስ የለም ነው የሚለው። ከእናንተ በኩል መልስ ለመመለስ ሞክሩ። እስቲ አዲስን ላስገባ ወደ ካሜራው። አይቻልም። Okay። Okay፣ ጌታ ይባርካችሁ። ማስገባት አልቻልኩም። እህቴን ዘጸአትን ላስገባ ነበር። እና እኔ ያለው ብትሉኝ አስገባችኋለሁኝ። መናገር የምትፈልጉ ሰዎች እኔን አስገባኝ። እሺ ጥሩ። Bring እስቲ ወንድሜ እድገቱ እሱ ከገባ ጋብዣለሁ። እሺ እድገቱ በጣም ብዙ ዘመን የቆየ ወዳጄ ነው እና ካሜራው ቢያስገባና መልኩም ባያ ሁሉ ደስ ይለኛል። ጌታ የተባረከ ይሁን። ሃሌሉያ። Adding እያደረገ ነው። የኔትወርክ ችግር ነው እንዳይባል አሁን ኔትወርክ እየሰራ ነው በደንብ። ኢትዮጵያም በደንብ እየሰራ እንደው እንሰማለን። እና ምንድን ነው ችግሩ?
Okay. እስቲ እፎይታን ደግሞ ላስገባ። እሺ እፎይታ ደሳለኝን። እሺ እፎይታ ጥሩ ነው። እህቴ እፎይታ connect እያደረገ ነው። ጸዲ hi በይኝና አንቺ ካለሽ መሰል ላይ አንቺንም አስገባለሁ። Okay እንግዲህ ችግሩ ምን እንደው አላውቅም፣ ብዙ ጊዜ ይቆያል። ሃሌሉያ። እስቲ ኳታር እንደሚሰራ ወንድ እየነገረኝ ነው። እስቲ ኳታር ላስገባ ነው። ሰላም ማለት ትችላላችሁ። ስለ ፕሮግራሙ አስተያየት መስጠት ትችላላችሁ። ወደፊት ደግሞ በዚህ በዚህ ብንማር የምትሉት ካለ መጠቆም ትችላላችሁ። ጉባኤውን ሰላም ብላችሁ መውጣት ትችላላችሁ። ይሄ ጠቃሚና ጠቋሚ ምክር የምንቀበልበት ነው። Okay, እምቢ እንዳላችሁ እየነገራችሁኝ ነው። Okay ተክሌ ላስገባ እስቲ። አዎ somebody ሊገባ ነው። ማን እንደሆነ አላወቅኩም። Hello, hello። ኔትወርክ አስቸግሯቸዋል። Okay hello። Okay እሺ፣ እንደገና ወጥተሽ መግባት ትችያለሽ። እንደገና ውጭና ዝጊውና እሺ ካለ ጋብዝሻለሁ። እሺ ሚሚሻ አስተያየት ሚሚሻን ጋብዛለሁ። አሁን የገባሽው ሴት መውጣት ትችያለሽ እንደገና።